የአቦል ዜና ቤተሰቦች፣ ዛሬም ለእናንተ ይሆናሉ ያልናቸው መረጃዎች ይዘናል። በቅድሚያም ርዕሶቹ እናስደምጣቸዋለን። በኢትዮጵያ የኮንስትራክሽን ኢንዱስትሪው እየተፈተነ እንደሚገኝ ተገለጸ። ከአስክሬን ላይ ኩላሊት መውሰድ የሚፈቅደው አዋጅ ተግባራዊ እንዲደረግ ተጠየቀ። ፋኖ ለእኔ የከበረ ስም ነው ሲሉ ዲያቆን ዳንኤል ክብረት ተናገሩ። በኢትዮጵያ የሐሰተኛ መረጃና የጥላቻ ንግግር አሳሳቢ ደረጃ ላይ መድረሱ ተነገረ። ኢትዮጵያ የሰው ዘር መገኛ መሆኗን የሚያጠናክር ቅሪተ አካል ተገኘ። እንዲሁም ዶናልድ ትራምፕ በቻይና ላይ የጣሉትን የንግድ ታሪፍ ለ90 ቀናት ስለመራዘሙ እንነግራችኋለን። አብራችሁን ቆዩም። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። በኢትዮጵያ የሐሰተኛ መረጃና የጥላቻ ንግግር አሳሳቢ ደረጃ ላይ መድረሱ ተነገረ። በማህበራዊ ሚዲያዎች አማካኝነት የሐሰተኛ መረጃና የጥላቻ ንግግር ስርጭት አሳሳቢ ደረጃ ላይ ስለመድረሱ በጥናት መረጋገጡን በኢትዮጵያ መገናኛ ብዙኃን ባለስልጣን ከፍተኛ የጥናት ባለሙያ ገለጹ። በጥናት ግኝቱ መሰረት ከግማሽ በላይ ማለትም 55.9% የሚሆነው የጥላቻ ንግግር የተሰራጨው በተጽዕኖ ፈጣሪ ግለሰቦች ሲሆን፣ በሁለተኛ ደረጃ 26% የሚሆነው የጥላቻ ንግግር የተሰራጨው በመገናኛ ብዙኃን ተቋማት ነው። እንዲሁም 16.7% ግለሰቦች ሲሆኑ ቀሪዎቹ የሃይማኖት ተከታዮችና ፖለቲከኞች ናቸው። በጥናቱ መሰረት አብዛኛው የጥላቻ ንግግርና ሐሰተኛ መረጃ የተሰራጨው በአብዛኛው በጽሁፍና በተንቀሳቃሽ ምስል በፌስቡክ፣ ቲክቶክ እና በቴሌግራም እንደሆነ ጥናቱ ያመለክታል። በተጨማሪም ከግማሽ በመቶ በላይ የሚሆኑ የጥላቻ ንግግር የተሰራጨው በታዋቂ ሰዎች መሆኑም ጥናቱ ያሳያል። ከጥር 2016 እስከ ጥር 2017 በአምስት የማህበራዊ ሚዲያ አውታሮች የተሰራጩ ከ2000 በላይ የጥላቻ ንግግርና የሐሰተኛ ይዘቶች ላይ ናሙና ግምገማ ተደርጓል። ከእነዚህ ውስጥ 1995 መረጃዎች ተተንትነዋል። በተለያዩ የሀገሪቱ ክፍሎች ከሚገኙ ከ1700 በላይ ነዋሪዎች የህዝብ አስተያየት ተሰብስቧል። በተሰበሰበው ናሙናና የህዝብ አስተያየት መሰረት የጥላቻ ንግግርና የሐሰተኛ መረጃ ስርጭት ያለበት ደረጃ አስጊ መሆኑን መረዳት ተችሏል ሲሉ በኢትዮጵያ መገናኛ ብዙኃን ባለስልጣን ከፍተኛ የጥናት ባለሙያ አቶ ዮሐንስ ታደሰ ተናግረዋል። ኢትዮጵያ የሰው ዘር መገኛ መሆኗን የሚያጠናክር ቅሪተ አካል ተገኘ። በአፋር ክልል 2.8 ሚሊዮን ዓመት ዕድሜ ያለው አውስትራሎፒቲከስ የተባለ የሰው ቅሪተ አካል ተገኝቷል። በአፋር ክልል ልዩ ስሙ ሌዲ ጋራሩ በተባለ የፓሊዮአንትሮፖሎጂ የጥናት ስፍራ 2.8 ሚሊዮን ዓመት የሚጠጋ ዕድሜ ያለው የሰው ልጅን አመጣጥ አስረጂ የሆነ አዲስ የአውስትራሎፒቲከስ ዝርያና የሆሞ ቅሪተ አካላት መገኘቱ ተገልጿል። የአሪዞና ስቴት ዩኒቨርሲቲ ሳይንቲስቶችና የተመራማሪዎች ቡድን ባደረጉት ምርምር የሰው ቅሪተ አካሉን ማግኘታቸው የተገለጸ ሲሆን፣ ግኝቱን ለማብሰር በቅርስ ባለስልጣን አዳራሽ ጋዜጣዊ መግለጫ ተሰጥቷል። በመርሃ ግብሩ ላይ የመክፈቻ ንግግር ያደረጉት የባለስልጣኑ ዋና ዳይሬክተር ረዳት ፕሮፌሰር አበባው አያሌው ግኝቱ ኢትዮጵያ የሰው ዘር መገኛ መሆኗን ይበልጥ የሚያጠናክርና በዘርፉ ያላትን ቀደምትነት የሚያረጋግጥ ውጤት ነው ብለዋል። ባለስልጣኑ ከአሪዞና ስቴት ዩኒቨርሲቲ ጋር በጋራ በመሆን የተለያዩ ጥናቶች ሲያከናውን መቆየቱንና በቀጣይም ተጨማሪ ጥናቶችን እንደሚያከናውን ገልጸዋል። የጥናት ቡድኑ በአካባቢው ባደረገው ምርምር 13 ጥርሶችን ያገኘ ሲሆን፣ ከዚህ ቀደም የሰው ልጅ ቅሪተ አካል የተገኘበት አካባቢ ላይ ቅሪተ አካሉ መገኘቱ ተመላክቷል። ግኝቱ በታዋቂው የሳይንስና ምርምር መጽሔት ኔቸር ላይ የታተመም ሲሆን፣ ቅሪተ አካሉ ተጨማሪ ምርምሮች ተደርጎበት ስያሜ እንደሚሰጠውም ተገልጿል። ከአስክሬን ላይ ኩላሊት መውሰድ የሚፈቅደው አዋጅ ተግባራዊ እንዲደረግ ተጠየቀም። ሕይወቱ ካለፈ ሰው ኩላሊት ተወስዶ ለህመምተኞች እንዲሰጥ የሚፈቅደው አዋጅ በፍጥነት ተግባራዊ እንዲደረግ ጥሪ ቀርቧል። የኩላሊት እጥበት በማካሄድ ለከፍተኛ ወጪና ስቃይ የተዳረጉ ወገኖችን ለመርዳት ሕይወቱ ካለፈ ሰው በሚወሰድ ኩላሊት የንቅለ ተከላ ሕክምና እንዲሰጥ የሚፈቅደውና በቅርቡ የጸደቀው አዋጅ በፍጥነት ተግባራዊ እንዲደረግ የኩላሊት ህመምተኞች እጥበት በጎ አድራጎት ድርጅት ጥሪ አቅርበዋል። የበጎ አድራጎት ድርጅቱ ዋና ስራ አስኪያጅ ዶክተር ሰለሞን አሰፋም በዛሬው ዕለት ለመገናኛ ብዙኃን ባለሙያዎች በሰጡት ጋዜጣዊ መግለጫም ለኩላሊት ታማሚዎች ጤነኛ ኩላሊት በመተካት የንቅለ ተከላ ሕክምና ለማድረግ የአገልግሎት ፈላጊው ቁጥር ከፍተኛ በመሆኑ የኩላሊት እጥረት አለ ብለዋል። ችግሩን ለመፍታት ጉዳዩ በሕግ ደረጃ ጸድቆ እንዲወጣ እንደ ድርጅት ሲታገል መቆየታቸውን አስታውሰው፣ በሕይወት ከሌለ ሰው ኩላሊት እንዲወሰድ የሚፈቅደውና በሕዝብ ተወካዮች ምክር ቤት የጸደቀው አዋጅ በአስቸኳይ ተግባራዊ እንዲደረግ ጠይቀዋል። ይህ አዋጅ ከሞተ ሰው ኩላሊት በመውሰድ የንቅለ ተከላ ማድረግ እንደሚቻል የሚገልጽ በመሆኑ በአጠቃላይ ያለውን እጥረት ለመፍታት የወጣው አዋጅ ቶሎ ወደ ተግባር እንደሚገባ ለጤና ሚኒስቴር ጥሪ አቅርበዋል። በተለይም ካለው የኑሮ ውድነት አንጻር ታማሚዎች ሕክምናውን በቀላሉ ለማግኘት እንደተቸገሩ አንስተዋል። የበጎ አድራጎት ድርጅቱ ለኩላሊት ህመምተኞች የገንዘብ ድጋፍ በማድረግ ሕይወታቸውን ለመታደግ ያለሳለሰ ጥረት እያደረገ እንደሚገኝም ጨምረው ተናግረዋል። ይሁን እንጂ አገልግሎቱ ከሚጠይቀው ከፍተኛ ወጪ አንጻርና ካለው የህሙማን ቁጥር ጋር ሁሉንም ለመድረስ እጅግ አዳጋች እንደሆነም ገልጸዋል። ድርጅቱ ህሙማኑ የኩላሊት ንቅለ ተከላ እንዲያደርጉ የግንዛቤ ማስጨበጫ ቢሰጥም ኩላሊት የሚለግሳቸው ሰው ባለመኖሩ አብዛኛው ህመምተኛ ከፍተኛ ችግር ውስጥ ነው ብለዋል። ይህንን ጉዳይ ለመቅረፍ ይቻል ዘንድ ሰው ወዶና ፈቅዶ በሕይወት እያለ ኩላሊቱን ለመለገስ ቃል እንዲገባና ሕይወቱ ሲያልፍ ኩላሊቱን ለህሙማኑ ለመለገስ የሚያስችል የህግ ማዕቀፍ በአስቸኳይ እንዲወጣና ወደ ተግባር እንዲገባ ለብዙ ጊዜ ለመንግስት ሲጠየቅ የነበረው ጥያቄ አሁን ምላሽ አግኝቶ ህጉ በህዝብ ተወካዮች ምክር ቤት ወጥቶ መጽደቁን አስታውሰዋል። ይህንን ትልቅ ዜና ተስፋ ቆርጠው ከሞት ጋር ትንቅንቅ ለተያያዙት ህመምተኞቻችን በማድረስ ተስፋቸውን ለማለምለም እንዲቻል፣ በተጨማሪም ጉዳዩ የሚመለከተው አካልም ይህንን ህግ በአስቸኳይ ወደ ተግባር ስራ ላይ እንዲያውል ጥሪ አቅርበዋል። ከዚህ በተጨማሪ ድርጅቱ ይህንን በተስፋ እየጠበቀ ያለው ህመምተኛ ንቅለ ተከላ እስኪያደርጉና ዲያሊሲስ ለማድረግ አንድ ሰው በወር ውስጥ እስከ 60 ሺህ ብር ወጪ እንደሚያስፈልግ አንስተው ይህንን ክፍያ ስለማይችሉ ሁሉም ሰው የገንዘብ ድጋፍ እንዲያደርግም ጥሪ አስተላልፈዋል። የኮንስትራክሽን ኢንዱስትሪው እየተፈተነ እንደሚገኝ ተገለጸ። ለ25 ዓመታት የሚተገበር የኮንስትራክሽን ኢንዱስትሪ ትራንስፎርሜሽን ንቅናቄ መጀመሩም ተነግሯል። ለኮንስትራክሽን ኢንዱስትሪ የሚሆን የግብአት ጥሬ ዕቃ ከውጭ ሀገራት ወደ ሀገር ውስጥ ገበያ እንዲገባ መደረጉም በውጭ ምንዛሬ ላይ ተጽዕኖ ስለማሳደሩ ተገልጿል። ይህንንም በከፍተኛ ችግር ውስጥ የሚገኘውን የኮንስትራክሽን ዘርፍ ይታደጋል የተባለለትና ለ25 ዓመታት የሚተገበር የኮንስትራክሽን ኢንዱስትሪ ትራንስፎርሜሽን ኢኖቬሽን መጀመሩን የከተማና መሰረተ ልማት ሚኒስቴር አስታውቋል። የበጀት እጥረትና በእውቀትና በቴክኖሎጂ የሰለጠነ ብቁ የሰው ኃይል አለመኖር በኮንስትራክሽን ኢንዱስትሪ ዘርፉ ላይ የሚስተዋሉ ችግሮች በመፍታት ዘርፉን ለማሳደግ አስቻይ አለመሆኑ ነው የተነገረው። የኮንስትራክሽን ኢንዱስትሪ ዘርፍ ከግብርና በመቀጠል በከፍተኛ ሁኔታ የሰው ኃይል የሚሰራበት የስራ መስክ ነው የሚሉት የከተማና መሰረተ ልማት ሚኒስቴር የህዝብ ግንኙነትና የኮሚኒኬሽን ስራ አስፈጻሚ አቶ ኢትዮጵያ በድቻም ዘርፉ በሀገር ኢኮኖሚ ላይ የሚያበረክተው አስተዋጽኦ የላቀ እንደሆነ ገልጸዋል። ከሰው ኃይል እጥረት በተጨማሪ ከውጭ ወደ ሀገር ውስጥ የሚገቡ ግብአቶች በኮንስትራክሽን ኢንዱስትሪ ላይ በተጨማሪ ፈታኝ ጉዳዮች ናቸው ያሉም ሲሆን አብዛኛው ለኮንስትራክሽን ኢንዱስትሪ ግብአት የሚሆኑ ጥሬ ዕቃ ከውጭ ወደ ሀገር ውስጥ ገበያ የሚገቡ ስለመሆናቸውም ተናግረዋል። ለዚህም እንደ ብረትና ሲሚንቶ መሰል ለኮንስትራክሽን የሚያስፈልጉ ግብአቶች ተጠቃሽ እንደሆኑ በመግለጽ ለኮንስትራክሽን ኢንዱስትሪ ግብአት የሚሆነው ጥሬ ዕቃ ከውጭ ሀገራት በውጭ ምንዛሬ ግዢ በመፈጸም ወደ ሀገር ውስጥ ገበያ እንዲገባ መደረጉ ለከፍተኛ የውጭ ምንዛሬ እንደሚዳርግ ጠቁመዋል። ከውጭ ወደ ሀገር ውስጥ የሚገቡ ግብአቶችን በሀገር ውስጥ ምርት ለመተካት አስቻይ ሁኔታን መፍጠር ይገባል ያሉት የህዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚው የሀገሪቱን ኢኮኖሚ ለማሳደግና ለዘርፉ ግብአት ለሚሆነው የጥሬ ዕቃ ግዢ የሚሆነውን የውጭ ምንዛሬን ለማዳን ለኮንስትራክሽን ኢንዱስትሪ ግብአት ጥሬ ዕቃ በሀገር ውስጥ ምርት መተካት እንደሚገባ ተናግረዋል። በዚህ ረገድ እንደ አውሮፓውያን አቆጣጠር ከ2025 እስከ 2050 በኮንስትራክሽን ዘርፍ ላይ የሚስተዋሉ ችግሮችን ለመፍታት የሚያስችል የኮንስትራክሽን ኢንዱስትሪ ትራንስፎርሜሽን ኢኒሼቲቭ ይተገበራል ብለዋል። የኢኒሼቲቭ ዓላማ የኮንስትራክሽን ኢንዱስትሪ ችግሮችን በመፍታት ዘመናዊና ደረጃውን የጠበቀ እንዲሆን ከማስቻል በተጨማሪ በዓለም አቀፍ ደረጃ ተወዳዳሪ የኮንስትራክሽን ኢንዱስትሪ መፍጠር ስለመሆኑም ተናግረዋል። ከኮንስትራክሽን ዘርፍ በተጨማሪ የግብዓት ግብይትንና በኢንዱስትሪው ላይ የሚገኙ ድርጅቶችን የሚያጠናክር ነው ሲሉም ገልጸዋል። ለግንባታ ግብዓት የሚሆኑ ከውጭ የሚገቡ መሳሪያዎችን በሀገር ውስጥ ከመተካት በተጨማሪም በዘርፉ ቴክኖሎጂን ለመጠቀም እንደሚያግዝም ተገልጿል። ፋኖ ለእኔ የከበረ ስም ነው ሲሉ ዲያቆን ዳንኤል ክብረት ተናገሩ። እኔ ፖለቲከኛ አይደለሁም፣ አገሬን እያገለገልኩ ነው የሚሉት አማካሪውም በኢህአዴግ ጊዜ በአቶ ጌታቸው ረዳ ጋባዥነት አገራቸውን ማገልገላቸውን ጠቅሰዋል። አሁን በብልጽግና ዘመንም እያደረጉ ያሉት አገርን ማገልገል እንደሆነ ሲናገሩ ተደምጠዋል። እኔ የመርህ ሰው ነኝ። በኢትዮጵያ ሀገረ መንግስት ጉዳይ አልደራደርም። ኢትዮጵያን ሀገረ መንግስት ለማፍረስ ከሚንቀሳቀስ ማንኛውም ኃይል ጋር አልስማማም። ሀገረ መንግስቱን ለማፍረስ ከአማራ የሚነሳ ከኦሮሚያ የእሱ ተቃራኒ ሆኜ ነው የምቆመው በማለት ተናግረዋል። ኢትዮጵያ ጠንካራ ሀገረ መንግስት ሊኖራት ይገባል ብዬ አምናለሁ ሲሉ ያከሉም ሲሆን ይህ ጦርነት ህወሓት አዲስ አበባ ሆኖ ቢነሳም ከህወሓት ጎን እቆማለሁ፣ የኢትዮጵያ ሀገረ መንግስት እርሱ ጋር ከሆነ የተተከለው ማለት ነው ሲሉ አብራርተዋል። በአማራ ክልል የሚንቀሳቀሱትን የፋኖ ታጣቂዎችን ለመጀመሪያ ጊዜ ጃዊሳ ብለው መጥራታቸውን አስመልክቶም ጥያቄ ቀርቦላቸዋል። ታጣቂዎቹን ያረፈዱ ብሔርተኞች በማለት ከገለጧቸው በኋላ ፋኖን ለምን ጃዊሳ ብለው እንደጠሩት እንዲህ ሲሉ አብራርተዋል። ጃዊሳ ማለት ዓላማው አንድን ግብ ማሳካት ሳይሆን ዝም ብሎ በወቅቱ በነበረ ተነሳሽነት ዘርፎ አንድን አካባቢ የሚበጠብጥ ነው። ስለዚህ ዓላማው መዝረፍ እንጂ ዘላቂ ሀገረ መንግስት የማጽናት ግብ የለውም። እነዚህም ሰዎች ግብ አላቸው ብዬ አላምንም። ፋኖ ለእኔ የከበረ ስም ነው። ኢትዮጵያ ብዙ ዋጋ የከፈለችበት ስም ነው። አንድ አካል ያንን ስም ወስዶ እንዳያበላሸው ስለምፈልግ ነው ጃዊሳ የሚለውን የተጠቀምኩት ሲሉ ዘለግ ያለ ማብራሪያ ሰጥተዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከቻይና ጋር የነበረውን የንግድ እገዳ ለተጨማሪ 90 ቀናት አራዘሙ። ትራምፕ በትሩዝ ሶሻል ፕላትፎርማቸው ላይ የእገዳውን ማራዘሚያ የሚያዘውን የስራ አስፈጻሚ ትዕዛዝ መፈረማቸውን የገለጹ ሲሆን የስምምነቱ ሌሎች አካላት በሙሉ እንደነበሩ ይቀጥላሉ ብለዋል። የቻይና ንግድ ሚኒስቴር በበኩሉ ቀረጥ የማቆም ውሳኔው መራዘሙን በተመሳሳይ ጊዜ አስታውቋል። ማስታወቂያው ከዚህ ቀደም የተሰጠው ጊዜ ከማብቃቱ ጥቂት ሰዓታት በፊት ነው የወጣው። ይህ ባይሆን ኖሮ ዩናይትድ ስቴትስ በቻይና ምርቶች ላይ ቀድሞውንም ከፍ ያለውን 30% ቀረጥ ልታሳድግ ትችል ነበር። ቻይናም በበኩሏ ዩናይትድ ስቴትስ ወደ ቻይና የምትልካቸውን ምርቶች ላይ አጸፋዊ ቀረጥ በመጨመር ምላሽ ልትሰጥ ትችል ነበር ተብሏል። ይህ እረፍት ሁለቱ ሀገራት ልዩነታቸውን እንዲፈቱ ጊዜ የሚሰጥ ሲሆን ምናልባትም በዚህ ዓመት መጨረሻ ላይ ትራምፕ እና የቻይናው ፕሬዝዳንት ዢ ጂንፒንግ መካከል ለሚደረግ ጉባኤ መንገድ ሊከፍት ይችላል። ትራምፕ ሚያዝያ ወር ላይ ቀረጥ መጣል ከጀመሩ በኋላ ቻይና ለአንዳንድ የአሜሪካ ኩባንያዎች የሚውሉ ድርብ ጥቅም ያላቸውን ዕቃዎች ወደ ውጭ መላክን የገደበች ሲሆን ሌሎችን ደግሞ ወደ ቻይና እንዳይገቡ ወይም ኢንቨስት እንዳይደረጉ ከልክላለች። በግንቦት ወር በጄኔቫ በተደረገ ስብሰባ ወደ ኋላ ለማፈግፈግና መነጋገራቸውን ለመቀጠል ተስማምተዋል። የአሜሪካ ቀረጥ ወደ 30% ከፍ ያለ ሲሆን የቻይና ደግሞ ወደ 10% ዝቅ ብሏል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።